እሺ፣ ተመልሰን መጥተናል። ፕሮግራማችንን like፣ share፣ subscribe እንድታደርጉ በአክብሮት እየገለጽኩኝ ከዚህ ቀደም ብሎ ደግሞ በሻምፒየንስ ሊግ መርሃ ግብርና በትናንት ምሽቱ በኮል ፓልመር ልዩ ምሽት የለቀቅነውን ፕሮግራም ገብታችሁ መለስ ብላችሁ እንድትመለከቱ፣ እሱንም ፕሮግራም like ያላደረጋችሁ like እንድታደርጉ፣ ለቻናላችን አዲስ የሆናችሁ ደግሞ subscribe የምትለዋን በመጫን የደወል ምልክቷን ተጭናችሁ ፕሮግራም በምንለቅበት ወቅት እንዲደርሳችሁ የ notification ምልክቷን እንድትጫኑ በአክብሮት እየገለጽኩኝ በሁለተኛው ፕሮግራማችን እንግዲህ በስፋት የምንመለከተው ወይም በጥልቀት የምናነሳው ሀሳብ ይኖረናል። ከሱም መካከል እንግዲህ በቅርብ ቀናት ውስጥ አርሴናል በተወሰነ መልኩ በተለይ የእሁዱ ጨዋታ ብዙ ጉዳዮችን እንድናነሳ ያደርገናል። በተመሳሳይ የሊቨርፑልንም አንስተን የምንወያይበትን ፕሮግራም ይዘን እንመጣለን። ነገር ግን በጋብሪኤል ጄሱስ በወቅታዊ ብቃትና የአርሴናል የአጨዋወት ሂደት ላይ ያመጣው የራሱ የሆነ አሉታዊም አዎንታዊም ተጽዕኖን በተለያየ መንገድ እንመለከታለን። ይሄ እንደ ሀሳብ እዚህ ጋር አንስተን የምንወያይበት ፕሮግራም ነው። እስቲ ስለ ጋብሪኤል ጄሱስ ልዩ ብቃት ወይም የጋብሪኤል ጄሱስን quality ይህን ፕሮግራም የምታደምጡ የቻናላችን ቤተሰቦች በምን ያክል ደረጃ ወይም ምን ያክል የጋብሪኤል ጄሱስን ብቃት ተረድታችኋል ወይም የጄሱስ quality ምን አይነት ነው የሚለውን እስቲ ሀሳብ አስተያየት መጀመሪያ እየሰጣችሁ ይህን ፕሮግራም እንድታዳምጡ በአክብሮት እገልጻለሁ። ጄሱስ ምን አይነት ተጫዋች ነው? ምን አይነት quality አለው? ይቅርታ፣ አርሴናል ቤትስ ምን አይነት ጥራት ወይም quality ጨምሯል በፊት መስመር በኩል? በተጨማሪም ደግሞ የጄሱስ ሁነኛ ቦታ ለምን እስካሁን አልተለየም? ጋብሪኤል ጄሱስ ምን አይነት ተጫዋች ነው? ለየትኛው system፣ ለየትኛው አጨዋወት፣ ለየትኛው የጨዋታ መንገድ fit የሚያደርግ ተጫዋች ነው? የፊት መስመር አጥቂ ወይስ የክንፍ አጥቂ ወይስ ተደራቢ አጥቂ ነው? በዘመናዊ እግር ኳስ በ false nine ም በፊት መስመርም አጥቂ በ wing ም አውጥቶት በበርካታ ጨዋታዎች ላይ አርቴታም ከዚህ ቀደም ደግሞ በሲቲ ቤት እያለ ፔፕም በብራዚል ብሔራዊ ቡድንም ይጠቀሙት ነበርና ጄሱስ ምን አይነት ተጫዋች ነው ለእናንተ? በየትኛው ቦታ ሲጫወት ነው fit የሚያደርገው? ነገር ግን የጄሱስ የአሰላለፍ ምርጥ 11 ውስጥ መግባት የአርቴታን system እንዴት በአንዴ በዚህ ልክ ሊረብሽ ወይ አቅጣጫ ሊያስት ቻለ? አቅጣጫ ማሳት ብቻ ሳይሆን አርሴናል 2024 የውድድር ዓመት ከገባ በኋላ በአማካይ 4.5 ግቦችን በየጨዋታው ያስቆጥራል። እስካሁን ደግሞ በሁሉም የፕሪሚየር ሊግ ጨዋታዎች 2024 ከገባ በኋላ አርሴናል በከፍተኛ ግብ እየመራ ነው። በሊጉ ደግሞ አንደኛ ደረጃ ካለውም ሲቲ በግብ ክፍያ የተሻለ ግቦችን ማስቆጠር ችሏል። ነገር ግን በሲቲ እና በአስቶን ቪላው ጨዋታ ጋብሪኤል ጄሱስ የመጀመሪያ ምርጥ 11 ውስጥ ገብቶ አርሴናል ግን ግብ አላስቆጠረም። በብራይተኑ ጨዋታ በተመሳሳይ ተሰልፎ ነገር ግን የግቧ መክፈቻ የሆነችዋን የቡካዮ ሳካን ፔናልቲ ማሰጠት ችሏል። ስለዚህ በብራይተኑ ጨዋታ ውጤታማ ነበር ጄሱስ። ነገር ግን በሲቲውና በተለይ በአስቶን ቪላው ጨዋታ ለምን አርሴናል ግብ አላስቆጠረም? ይሄ ነው የዛሬው የመወያያ ርዕሳችን። የካይል ሃቨርትዝ ትክክለኛው ቦታ እንደተገኘ በቅርብ ሳምንታት ውስጥ በበርካታ ፕሮግራም በስፋት ካጨዋወቱ እስከ ለውጡ ድረስ አንስተናል። ካይ ሃቨርትስ ጄሱስ ሲገባ ለምን ምቾት አይሰማውም? የካይ ሃቨርትስ ሁነኛ ቦታ ተገኝቶ የአርሴናልን የዝውውር ኢላማ ወይም የዝውውር እቅድ ያስቀይራል ተብሎ እስከሚገመት ድረስ ወይም አስቀይሯል ተብሎ ጥቆማዎች እስከ መውጣት የደረሰበትን ብቃት ሲያሳይ በአንዴ በአስቶን ቪላው ጨዋታ አርሴናል ድካም፣ ፍላጎት እጥረት ሳይኖርበት በልዩ ብቃት ተጫውቶ ነገር ግን የግብን ኢላማ ሳያገኝ ወይም ግብ ሳያስቆጥር አስቶን ቪላን በኤሚሬትስ ተሸንፎ እንዴት ሊወጣ ቻለ? በአስቶን ቪላ። የአስቶን ቪላ ጨዋታ እኔ በግሌ ምኑን ያስታውሰኛል? ከኒውካስል ጋር አርሴናል እንደዛ አይነት የጨዋታ ብልጫ፣ እንደዛ አይነት የቅጥቀጣ አይነት እኔ አይቼ አላውቅም። በዘንድሮ የውድድር ዓመት የአርሴናል ልዩ ብቃት ውስጥ ኒውካስል ላይ በኤሚሬትስ ያሳየውን ጨዋታ አይቼ አላውቅም። በዘንድሮ የውድድር ዓመት በልዩ ቅንጅት sharp ሆኖ ነው አርሴናል ያን ጨዋታ ያለምንም ይሄ እንቅስቃሴ ጉድለት በልዩ ብቃት ነው ያሸነፈው። ታዲያ ኒውካስልና አስቶን ቪላ መካከል በዘንድሮ የውድድር ዓመት በአጨዋወታቸውም ሆነ በመልሶ ማጥቃትና ጥብቅ ሆነ የመከላከል አቅማቸው ውስጥ ምን አይነት ልዩነት አለ? ስለዚህ አስቶን ቪላና ኒውካስል በተለያየ የአጨዋወት መንገድ መጥተው አርሴናልን ፈትኖ ቢሆን የጨዋታውን ለማመዛዘን ብዙ ግር የሚል ሀሳብ ሊያስነሳ ይችላል። አስቶን ቪላም ኒውካስልም ጨዋታውን መለስ ብላችሁ ተመልከቱ። አንድ አይነት ያጨዋወት ዘዴን ይዘው የመጡት በ middle block እና በ low block የአርሴናልን የማጥቃት አቅም በአማካዮችና በተከላካዮች መቁረጥ ነው። አርሴናል በኒውካስሉ ጨዋታ በዛ ጨዋታ dominate አድርጎ አሸነፈ። በኒውካስል ጨዋታ ግን ይህን ማድረግ አልቻለም። በነገራችን ላይ የዋንጫው ፉክክር አላበቃም፣ አላቆመም። የአንድ ጨዋታ ልዩነት የሚያመጣው የነጥብ ልዩነት ውስጥ ነው ያለነው። በአንድ ሳምንት ውጤት በተመዘገበው ወይም ፔፕ ከዚህ ቀደም ባለው ሪከርድ ታይቶ ነጥብ አይጥልም። ገና ስድስት ጨዋታ እያለ በርካታ ጉዳዮች ሊነሱ ይችላሉ። የዋንጫው ፉክክር ግን አልተጠናቀቀም። ምንም አዳዲስ ጉዳዮች ሊፈጠሩበት የሚችልበት እድል ከፍተኛ ነው። ስለዚህ ከአሁኑ ተስፋ የመቁረጥ ምናምን አንዳንድ ጉዳዮችን ስንመለከት ስለቆየን ነው ይህን ሀሳብ ለማንሳት። ታዲያ የጋብሪኤል ጄሱስ ሁነኛ ቦታ የት ነው? የካይ ሃቨርትዝ ምቾት ማጣት፣ የኦዲጋርድ በጨዋታ እንቅስቃሴ ውስጥ ባለፉት 11 የአርሴናል ውጤታማ የጨዋታ ጉዞ ላይ ልዩነት ፈጣሪ የነበረው ልጅ በአንዴ በጨዋታው ህመምም ተሰምቶት ነው በነገራችን ላይ ተቀይሮ ወጣው። ለነገው ጨዋታ ይድረስ አይድረስ የተረጋገጠ ነገር የለም። ነገር ግን ለምንስ በዚህ ልክ አርሴናል ብልጫ ኒውካስል በተለይ በሁለተኛው የጨዋታ ክፍለ ጊዜ ሊወስድ ይቻላል? የመጀመሪያ ክፍለ ጊዜ አርሴናል እንደ ቀድሞ sharp ሳይሆን ያገኙትንም እድሎችን አብክኖ ነገር ግን እንደ ቀድሞ እድሎችን ሳይፈጥር እንደ ቀድሞ ውጤታማ ሳይሆን ለምን ወጣ ነው። ይሄ ደግሞ ከጋብሪኤል ጄሱስ ጋር እንድናነሳ የሚያስችለን አንዳንድ ጥቆማዎች አሉና እስቲ ፕሮግራማችንን like፣ share፣ subscribe እያደረጋችሁ ለቻናላችን አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን የቻናላችን አባል እንድትሆኑ በአክብሮት እንገልጻለን። ጋብሪኤል ጄሱስ እንግዲህ ከማንቸስተር ሲቲ ከተዘዋወረበት ጊዜ ጀምሮ በአርሴናል ቤት ጥሩ እንቅስቃሴ እያሳየ ነው። ነገር ግን ይቅርታ፣ ጄሱስ ውጤታማ ነው 100% ብሎ ለማንሳት የሚቸግር አንዳንድ አጨዋወቶችን እንመለከታለን። በሱ በኩል በአካል ብቃት ጠንካራ ሆኖ ተቃራኒን ተጭኖ ኳስ አርሴናል ለመንጠቅ በሚያደርግበት ሂደት ካሉ ተጫዋቾች የተሻለ የ pressing እውቀትና የተሻለ የ pressing አጨዋወት አለው። ነገር ግን ጄሱስ የትኛው ቦታ ነው ለአርሴናል fit የሚያደርገው? በአንድ ወቅት የምታስታውሱ ከሆነ ማንቸስተር ሲቲ ቤት እያለ ፔፕ ጋርዲዮላ ጄሱስን በሶስቱም የፊት መስመር አጥቂ ቦታ ላይ አጫውቶታል። በቀኝ፣ በግራ፣ በመሃል አጥቂ። ነገር ግን ጄሱስ የመጨረሻ የውድድሩ ዓመት ወይም ወደ አርሴናል ሊዘዋወር 2 ዓመት ምናምን ሲቀረው ፔፕ በብዛት የሚያጫውተው በቀኝ ክንፍ በኩል ነው። በሊሮይ ሳኔ፣ በተጨማሪም በሪያድ ማሬዝ በዛ በኩል በሚጫወቱ በበርናርዶ ሲልቫ ቦታ ማለት እና እዛ ቦታ ላይ ፔፕ ጄሱስን ሲሞክረው ውጤታማ ነበር። ነገር ግን ግብ የማስቆጠር አቅሙ ስለቀነሰ ይህንን ተጫዋች በቦታው ላይ fit አድርጎ ለማቆየት ብዙም ፔፕ አልፈለጉም እና ጊዜ መፍጀት አልፈለገም ጋርዲዮላ ጄሱስ ላይ። በቦታው ብዙ አማራጮችን ሞከረ፣ ቀያይሮት ሞከረ። ነገር ግን በተወሰነ መልኩ ሲቲ ቤት አይታችሁ ከሆነ ወይም በ position ለሱ የተሻለ ቦታ የነበረው በቀኝ ክንፍ ነው። አሁን አርሴናል ቤት እዛ ቦታ ላይ እንዳይጫወት ደግሞ ምናልባት በዚህን ሰዓት በቦታው ላይ ልዩ ተጫዋች በፕሪሚየር ሊግ የሆነው ሳካ ነው ያለው። ይህን የ position ለውጥ በአርሴናል ያጨዋወት ሂደት ወይም ይሄ fluidity ያለውን ውጤታማ እያደረገ አርሴናልን የመጣውን የ momentum ን አጨዋወትን እንዴት የጄሱስ መግባትና መውጣት እዛ ጋር ልዩነት ሊፈጥር ቻለ? በነገራችን ላይ ጄሱስ ወሳኝ ጨዋታ ገዳይ ማለት የወሳኝ ጨዋታዎች ተጫዋች ነው። ወሳኝ ጨዋታዎች የሚባሉት ለምሳሌ ነገ ምሽት የሚደረገው ትልቁ የሻምፒየንስ ሊግ መርሃ ግብር የጄሱስ አይነት ተጫዋች የሚያስፈልግበት መርሃ ግብር ነው። ነገር ግን ወጥ የሆነ የፕሪሚየር ሊግ ጨዋታ ላይ ጋብርኤል ጄሱስ ልዩነት ፈጣሪ ተጫዋች አይደለም። ይሄን እንዴት የሚለውን ደግሞ እስቲ በስፋት እንወያያለን። ጋብርኤል ጄሱስ ባለፉት የውድድር ዓመታት በአርሴናል ቤት በጉዳት የከረመባቸው ቀናቶች ወይም ጊዜያቶች ይበልጡ ነበር። ለአርሴናል በተለይ በወሳኝ መርሃ ግብር ወቅት የጄሱስ ዋስትና ወይም የጄሱስ ኃላፊነት በሚበዛበት ጨዋታዎች ላይ ጄሱስ ተሳታፊ ሳይሆን ቀርቷል። አርሴናልን በተጠናቀቀው የውድድር ዓመት በጥልቀት አርሴናል ጄሱስን በሚፈልግበት ወቅት ላይ ከዓለም ዋንጫ ጀምሮ ለ2 ለ3 ወራት ከሜዳ ርቆ ነበር። ከሜዳ ከተመለሰ በኋላ የአርሴናል ድጋሚ በጄሱስ ውስጥ ያለውን ይሄ ቀደም ብሎ የጀመረውን fluidity ሳያገኝ ቀርቶ ከዌስትሃም፣ ከሊቨርፑል በተደጋጋሚ ነጥብ የጣለበትን አጋጣሚ ታስታውሳላችሁ። ከዛ ቀደም ብሎ ግን አርሴናል ከፍና ዝቅ የማለት አቋም አላሳየም። አሁን በደንብ የዘንድሮና የአምናውን እያነጻጸርን ብንጓዝ ጥሩ ነው፣ በደንብ ግልጽ እንዲሆን ማለት ነው። እና የጄሱስ ባለፉት ጨዋታዎች ውስጥ የነበረው ከፍተኛ አስተዋጽኦ ምን ያክል ነው? በተጠናቀቀው የውድድር ዓመት በነ ዌስትሃም፣ በነ ሊቨርፑል በተደጋጋሚ ጨዋታዎችን ልክ በተመሳሳይ ወቅት አርሴናል ነጥብ ጥሎ ከዋንጫ ውድድር ውጪ ሲሆን የዚህ ተጫዋች መጥቶ ወደ system ኡ መግባት ነበር በጊዜው። ኤድር ኒኪታ ተቀዳሚ ምርጫ ነው ብለን ስናነሳ አምና አብዛኛው የእግር ኳስ ቤተሰብ አልተስማማም ነበር። በዘንድሮ የውድድር ዓመት ደግሞ አርሴናል ከየትኛውም የውድድር ዓመት በላይ በሚያስደንቅ በሚያስገርም ሁኔታ ከፍ ባለ ደረጃ የሊጉን መሪነት እያጠናከረ ወይም ይሄ process ጤናማ ሆኖ እንዲቀጥል ካስቻሉ ተጫዋቾች መካከል አንዱ ካይ ሃቨርትዝ ነው። 2024 ከገባ በኋላ ውጤታማ ፈራሚ ሆኖ ይህ ተጫዋች ውጤታማ የሆነበትን ያለፉትን አርሴናል ስምንት ተከታታይ ጨዋታ ሲያሸንፍ የካይ ሃቨርትዝ ቦታ የቱ ጋር ነበር? ቀጥታ direct false nine ነበር። ቦታ shift ቢደረግ፣ ቦታ ቢቀያየር የሚቀያየሩት ሊያንድሮ ትሮሳርድ እና ጋብሪኤል ማርቲኔሊ ናቸው። ሌላኛው shift አይነካም። አርቴታ የክለቡን ሚዛን የሚጠብቀው የነበረው በጆርጂኒዮ ነው። ደክላን ራይስ ልክ እንደ ዌስትሃሙ በነፃነት box to box ወይ ይሄ end to end የሚባለውን የጨዋታ ሂደት በጉልበት፣ በፍጥነት፣ በትንፋሽ፣ በአካል ብቃት energy ያለው አማካይ ስለሆነ ከአርሴናል box እስከ ተቃራኒ box በነፃነት ሲጫወት ጆርጂኒዮ የክለቡ ሚዛን ይጠብቅ ነበር። በዚህ መሃል አብዛኛውን የሜዳ ክፍል ራይስ rotate በሚያደርግበት ወቅት ኦዴጋርድ በበቂ ሁኔታ ከሶስተኛ የሜዳ ክፍል ላይ የኳስን የማደራጀት ወይም ያለቁ ኳሶች ወይም ትላልቅ እድሎች የሚፈጥሩ የሶስተኛ pass accuracy ው ልዩ ስለሆነ በቂ space አግኝቶ በቂ pass እያደረገ የአርሴናል በህብረት፣ በተናጠል ሳይሆን በህብረት በበርካታ ግቦች የታጀበ እድሎችን መፍጠር ጀመረ። ይሄ ደግሞ game of state የሚባል የአርሴናል አዲሱ የአጨዋወት ስትራቴጂ ነው። Game of state ጨዋታው ሲጀምር ያለምንም ግብ ነው የሚጀምረው፣ በአቻ ውጤት። አርሴናል የ game of state አንዱን advantage መያዝ ነው ይላል የአርቴታ ፕላን። ያ ማለት ቀዳሚ መሆን፣ መሪ መሆን። መሪ ለመሆን ደግሞ ከሚያስችሉ ጉዳዮች መካከል ይላል የ game of state የአርሴናልን አንድ መረጃ ስመለከት ማለት ነው። Game of state ላይ መሪ መሆን በተለይ በተለይ በዋንጫ ፉክክር ላይ በ low block እና በ middle block የሚጫወቱ ክለቦችን ለማስከፈት የ game of state የመጀመሪያ 25 ደቂቃ ላይ ግቦችን ማስቆጠር advantage ኡ መያዝ ትልቅ አማራጭ ነው ይላል። ነገር ግን ግብ የማግኘትን አማራጭ ለማግኘት ዘርፈ ብዙ የአጨዋወት መንገዶችን መሞከር አለበት በጨዋታው። ከዛም መካከል አንዱ የሆነው በ transition ball፣ በ zonal pressing እና በ man to man marking የ pressing አይነት ነው። ለዚህ ደግሞ ውጤታማ የሆኑ ተጫዋቾች ጋብሪኤል ማርቲኔሊ፣ ካይ ሃቨርትዝ እና ቡካዮ ሳካ በማርቲን ኦዴጋርድ እና በደክላን ራይስ ተደራቢ pressing ይሄ ከጀርባ ሆኖ በሚጫኑበት የአጨዋወት ሂደት ነው። ጋብሪኤል ጄሱስ በ position ኑ ላይ ውጤታማ ነው። በ pressing ኡ የትኛውንም የተከላካይ ክፍል መረበሽ፣ ማስጨነቅ፣ መጫን፣ መንጠቅ ይችላል። ጋብሪኤል ጄሱስ አንደኛ አርሴናልን pressing ከሚያበላሹበት ምክንያት ወይም pressing ኡ ውጤታማ ሆኖ ኳሱ ውጤታማ ያልሆነበት ምክንያት የመጀመሪያ ከ positional pressing ወይ ከ zonal pressing በኋላ የአርሴናል pass መደረግ ያለበት የአርቴታን ያጨዋወት ሂደት በደንብ ለተመለከተ ወይም ለተረዳ ሰው ቀጥታ ኳሱ የሚመጣው ወደ ከተቃራኒ የመጫወቻ ክልል ውጪ box ኡ አካባቢ ለማርቲን ኦዴጋርድ ነው። ኦዴጋርድ አንደኛ technically የተካነ፣ ሁለተኛ በፕሪሚየር ሊጉ ትላልቅ chance ኦችን በመፍጠር ከላይ ካሉ ተጫዋቾች ጋር የሚፎካከር፣ በሶስተኛ ደረጃ ደግሞ የእይታው አይነት በቅርብ ሳምንታት ውስጥ ከነ ፋብሪና ከነ ኦዚል እይታ ጋር አገናኝተን ሰርተን ነበር። የኦዲጋርድን ልዩነት ፈጣሪ ትክክለኛ ይሄ Captain Fantastic ብለው እንደሚያነሱት በቃ እዛች ቦታ ላይ ተገቢ የ10 ቁጥር ተጫዋች የሚያስፈልገው quality ያለው ነው። ወደ ሁለቱም wing ኦች በተደራጀ ሁኔታ ኳሶችን pass የማድረግ እይታ አለው። ነገር ግን ጄሱስ ሶስተኛ ኳሱ በአርሴናል ቤት ሶስተኛ ኳሱ ወደ ጎል ከተቀየረ 0.8 ነው ይላል ከመቶ። ሶስተኛ የጄሱስ ኳስ ቀጥተኛ ተሳትፎ አይደለም፣ ሶስተኛ ኳስ። የአርሴናል ደግሞ የ2024 ሶስተኛ pass ላይ ቀጥተኛ ተሳትፎ ውጤታማ ተጫዋች ማርቲን ኦዴጋርድ ነው፣ 78% ይላል። ቀጥተኛም ተሳትፎ ብቻ ሶስተኛ ኳስ ማለት ነው። ይሄ ልዩነት ነው እንግዲህ የጄሱስ pressing እና ከፊት ለፊት የመሰለፉ ጉዳይ የአርሴናልን momentum አጫወት እየረበሸ የሚገኘው አንደኛ። ሁለተኛ የተገኙት እድሎች ወደ ጎል የመቀየር ratio ሲሰራ ደግሞ ከእንግሊዝ ፕሪሚየር ሊግ አሁን ካሉ አጥቂዎች ከነ ዳርዊን ኑኔዝ ከነ ሃላንድ በበለጠ የወረደ የ shot conversion rate ኡ 7.7 ነው። ዳርዊን ኑኔዝ በፕሪሚየር ሊጉ 32 big chance ስቶ ራሱ shot conversion rate ኡ 26.8 ነው። ጋብርኤል ጄሱስ ባለፉት የውድድር ዓመታት በአጠቃላይ እሱ የአርሴናል የፊት መስመር አጥቂ ሆኖ በአርሴናል ቤት ከ50 በላይ ኳሶችን ሙከራ ማድረግ ችሏል። ከ50 በላይ ኳሶችን፣ ከ50 በላይ ሙከራዎችን አድርጎ ግን ያስቆጠረበት ይሄ shot conversion rate ኡ በጣም የወረደ ነው። ይሄ ደግሞ ማለት የአርሴናል የሶስተኛ የሜዳ ክፍል ላይ ያለው ውጤታማነትን ጉዞ ከፍና ዝቅ እንዲል እያደረገ ነው የሚገኘው ነው እና በ52 ሙከራዎች ነው አራት ግብ ጋብርኤል ጄሱስ ያስቆጠረው። ይሄ ነው shot conversion። ከ50 በላይ ሙከራ አድርጎ፣ 52 ሙከራ አድርጎ አራት ግብ ነው ያስቆጠረው። ካይ ሃቨርትዝ በዘንድሮ በዚህች 24 ከገባ በኋላ ያስቆጠራቸው ግቦች በ shot conversion rate ራሱ ተሰርቶ ሲቀየር 48.6 ነው። ልዩነቱን ተመልከቱ። የጄሱስ 7.7 ነው። ይሄ ተጫዋች በግሉ ትልቅ ተጫዋች ነው፣ ትልቅ quality ያለው፣ ነገር ግን የእሱ የ position ለውጥ ወይም የ position ቦታ ትክክለኛ ቦታውን አለማግኘቱ ወጥነትን ይዞ የመጣው አስፈሪነትን አደጋን እየፈጠረ በተቃራኒ የመጫወቻ ክልል ውስጥ እዛው ተጭኖ የራሱን መረብ ሳያስደፍር በጠንካራ የተከላካይ ክፍል ተዋህዶ የመጣውን የአርሴናል ያጨዋወት ሂደት ይዘበራርቋል። የጄሱስ ከፊት መግባት ለምሳሌ ያክል ይሄን ላንሳላችሁ። የአስቶን ቪላውን ጨዋታ በጥልቀት ለተመለከተ አይታችሁ እንደሆነ ጋብሪኤል ጄሱስ ከፊት የ9 ቁጥር አጥቂ ወይም እንደ false nine ብለን እንውሰድ፣ በሀቨርት ቦታ ነው የገባው። ሀቨርት ወደኋላ ተመልሶ አርሴናል የመረጠው የአጨዋወት መንገድ በሁለት 8 ቁጥር በደክላን ራይስ ነው። ትልቁ ልዩነት ከይቅርታ ጋር እዚህ ጋር ለማንሳት አርሴናል ደክላን ራይስ 105 ሚሊዮን ፓውንድ አውጥቶ ሲያስፈርም box to box midfielder የዣካን ክፍተት በ box to box ለመሸፈን፣ የፓርቴን ለተከላካዮች የሚሰጡትን ሽፋን በተጨማሪ ለመሸፈን በሁለት ጥምረት ነው የገዛው። ነገር ግን transition ball ላይ አርቴታን በጣም አድንቄ ከ2024 በኋላ ያወራነውን በርካታ ፕሮግራም ያደመጡ አድማጮች transition ከአንደኛ የመጫወቻ የአርሴናል የመጫወቻ ክፍል ወደ ሁለተኛ ወደ ሶስተኛ የሚሻገሩ ኳሶች ላይ የደክላን ራይስ pass በዚህ በኩል የወረደ ስለሆነ ማርቲን ኦዴጋርድ የ work rate ተጫዋች ሆነ ወደኋላ ተመልሶ ጨዋታውን ጀምሮ transition ኑ በሱ ውስጥ እንዲያልፍ ነበር በመጀመሪያው የውድድር ዓመት አርቴታ ሲያደርግ የነበረው። ተጫዋቹ ድካምና 70 ደቂቃ ላይ የዛለ ኳሶቹ እየተበላሹ ደከም አለ። ልክ እችን ነገር ለመቀየር አርቴታ ቀጥታ የወሰደው እርምጃ ምንድን ነው? የራይስ ነፃነት ወደ box to box እንዲጫወት፣ ልክ እንደ ዌስትሃም በሶልሼክ ሽፋን እንደሚሰጠው ልክ እንደዛ box to box ራይስ እንዲጫወት አድርጎ የኦዲጋርድን የመመለስን ቁጥር ወይም ይሄ የ work rate ተጫዋች የሆነውን በ create ብቻ በማድረግና በ pressing ሶስተኛ ተጫዋች ሆኖ ከሁለቱ ተጫዋቾች ጀርባ ሆኖ የተገኙትን አጋጣሚዎች ወደ ግብም ወደ እድል ወደ መፍጠርም እንዲቀይር ከ pressing ኡ ጀርባ አደረገ። ሶስተኛ የሜዳ ክፍል ላይ አብዛኛው የስራ ድርሻ እንዲኖር ሲያደርግ እዛች ቦታ ላይ ያስገባው ጆርጂኒዮን ነበር። የጆርጂኒዮ ደግሞ በእግር ኳስ ውስጥ፣ በእንግሊዝ ፕሪሚየር ሊግ ውስጥ በ transition ball አንደኛ ተጫዋች ነው። ማንም የሚያክለው የለም። ሶስተኛ የሜዳ ክፍል በየትኛውም ቀዳዳ ውስጥ pass ማድረግ ይችላል። ኳስን አደራጅቶ ማስጀመር ይችላል። ይሄ quality ነው ራይስ ውስጥ የሌለው እና መጀመሪያ አርሴናል ሲቸገርና ሲሸነፍ የነበረው። ለዚህ ደግሞ ብቸኛ ማሳያ ወይም ማረጋገጫ የሚሆነው የአስቶን ቪላው አይነት ሽንፈት አርሴናል ያጋጠመው ከዌስትሃም ጋር በሜዳው፣ ከፉልሃም ጋር ሶስተኛ የሜዳ ክፍል ላይ አርሴናል ለመግባት በርካታ pass ኦች የሚያደርገው ወይም ቅብብሎች የሚያደርገው ራይስ የ6 ቁጥር ቦታ ሲጫወት ነው። ራይስ ግዴታ ጠጋ ብሎ ነው መጫወት ያለበት። አርሴናል 2024 ላይ ውጤታማ ሆኖ እንዲመጣ ካስቻሉ ጉዳዮች፣ ለውጦች መካከል አንዱና ግንባር ቀደሙ ይሄ ነው። ሁለተኛው ደግሞ ሀቨርትን ከ8 ቁጥር ተጫዋች ይልቅ በ false nine ማጫወታቸው ነው። ጋብርኤል ጄሱስ ገባ ማለት ደግሞ ሀቨርት ወደ 8 ቁጥር ይመለሳል። በዚህን ሰዓት ደግሞ ኦዴጋርድ ያ ራይስ box to box እየተጫወተ የሚፈጥርለትን space በተመሳሳይ የኦዲጋርድ አይነት space ሀቨርት ስለሚፈልግ ሁለቱ ተጫዋቾች እዛ ጋር tight compact ሆኖ ምቾት አይሰማቸውም። በተጨማሪም ደግሞ እንደ box አጥቂ ከፊት ለፊት ጄሱስ አይቀመጥም፣ እየወረደ ይጫወታል። ስለዚህ የአርሴናል በብዛት በተቃራኒ የመጫወቻ ክልል ውስጥ የሚነካቸው ኳሶች፣ የሚገባባቸው space ኦች በአጠቃላይ ምን ይሆናሉ? ከጨዋታው ውጭ ሆነው ሶስተኛ የሜዳ ክፍል ነው። ነገር ግን ከ box ኧ ውጭ ነው የአርሴናል እንቅስቃሴ የሚበዛው። አይታችሁ እንደሆነ በረፍት ላይ የአርሴናል አስቶን ቪላን ጨዋታ ሲገመግሙ አርሴናል box ውስጥ ሳይገባ የተቀባበለው pass ብዛቱን ያልነኩት ቦታ የለም። Box ውስጥ ለመግባት ግን ተቸግሯል። ይሄን ደግሞ የተረዳው ኡናይ ኤመሪ ምን አደረገ? ሁለቱን center back ኦች ልክ አርሴናል ከ box ውስጥ ውጭ በርካታ ኳስ እንደሚቀባበልና ከ area ውጭ shot ለማድረግ እንደሚሞክር ስለተረዳ በ middle block ሁለቱን ተከላካዮች ዲዮጎ ካርሎስ እና ፓው ቶሬስን ወጣ ያደረገና ከ box ኦቹ ላይ ዴኜን እና በዛ በኩል ያለውን ተጫዋች wing ኡን በደንብ አስፍተው እንዲጫወቱ አደረገ። ኢሚሊያኖ ማርቲኔዝ ልክ እንደ ሶስተኛ ተከላካይ ሆኖ መሀል ላይ ያሉትን space ለመድፈን ወጣ ብሎ ሲጫወት በማጊን በነሮግ ምናምን መካከል ያለው የአማካይ ስፍራ የነ ቴሌማስ tight ማድረግ አርሴናሎች ይሄ ከሶስተኛ መጀመሪያ የጠቀስኩላችሁ ከመጀመሪያና ከሁለተኛ የሜዳ ክፍል በ transition ኳስ ለመውጣት እዛ ጋር የጆርጂኒዮን ኳስ ይፈልግ ነበር። Breaking line pass ወይም line breaking pass ልክ እንደነ ማካሊስተር እንደነ ጉንዶጋን አይነት፣ ያን ደግሞ አርሴናል ቤት የሚያደርገው ጆርጂኒዮ ነበር። ስለዚህ ራይስ ደግሞ የዛ pass master አይደለም። አሁን እዚህ ጋር በደንብ መግባባት እንችላለን ማለት። ስለዚህ አርሴናል መሀል ላይ ባልፈለገበት መንገድ ጥብቅ እንዲሆን ሆነ። አማካዩና ተከላካዩ መሀል ላይ ዛኒዮሎ፣ እነ ዲያቢ፣ እነ ቤሊ፣ እነ ሮግ፣ ከፊት ለፊት ያለው እነ ዋትኪንስ በፈለጉበት መንገድ ተቀባብሎ ማለፍ ይችሉ ነበር ማለት ነው። ስለዚህ አርሴናል ኳሱ እሱ ጋር ሲሆን በ transition ኳስ ወደ ተቃራኒ ሜዳ መግባት አልቻለም። የኦዲጋርድ ወደኋላ ወደፊት ወደኋላ ወደፊት ማለትና ሀቨርት ምቾት አለመሰማቱ አርሴናልን ዋጋ አስከፈለው። የዚህ ሁሉ ውጥረትና ጥበት የመጣው ምንድን ነው? ጋብሪኤል ጄሱስ false nine ላይ መግባቱ። ስለዚህ የዚህ ተጫዋች ተገቢው ቦታ የቱ ጋር ነው? በቂ quality ያለው፣ ተቃራኒን ተጭኖ የመንጠቅ፣ በተለይ ከሜዳ ውጭ አርሴናል በሚያደርጋቸው መርሃ ግብር ላይ በመልሶ ማጥቃት ውስጥ ጥሩ እንቅስቃሴና ጥሩ የቡድን ተሳትፎ ያደርጋል። ነገር ግን አርሴናል ይዞ የመጣው የወጥነት ብቃት ውስጥ ብዙም አስተዋጽኦ ያልነበረውን ተጫዋች ቀጥታ አምጥቶ አርቴታ ወደ ምርጥ 11 ሲያስገባ በዚህ መልኩ ጆርጂኒዮ ከምርጥ 11 ወጣ። ራይስ የመጀመሪያ የውድድር ዓመቱ የጀመረ ጊዜ የነበረው አርሴናል ጥቂት ግቦችን እያስቆጠረ ነገር ግን ግብ ሳይቆጠርበት ማራኪ ባልሆነ እንቅስቃሴ እያሸነፈ የሚወጣበትን የአጨዋወት ሂደት መለሰ። ሀቨርት ውጤታማ sharp ሆኖ የአርሴናልን የዋንጫ ጉዞ እያሰመረ የሚሄደውን ተጫዋች ወደ 8 ቁጥር መለሰ። ጆርጂኒዮ ተቀመጠ። ራይስ ወደ ሽግሽጉን አስቡት። ከዛም በኋላ አርሴናል create የሚያደርገው ኳስ እንዴት ወደ ሶስተኛ ሜዳ ክፍል ይግባ? በተለይ ከረፍት በኋላ እንደዛ እኮ በነፃነት ሲሸጋገሩ የነበሩት የአርሴናል ተጫዋቾች በግል ችሎታቸው ወይ ያላቸው ወይም ድካም ምናምን አይደለም፣ የዚህ የታክቲክ ለውጥ ነው። ይሄን ደግሞ የተረዳው ኡናይ ኤመሪ ከረፍት በኋላ የ away ተጫዋች ሆኖ፣ የ away ቡድን ሆኖ አርሴናል ያ ስድስት ሰባት የሚያስቆጥረው ክለብ ላይ እንዴት ደፍሮ ወጥቶ ሊያጠቃ ይችላል? ስለዚህ ይሄ የ transition ball ላይ የጆርጂኒዮ እዛ ቦታ ላይ ማስፈለግ ወይም ፓርቴን ቢያጫውቱት አርቴታ በሰዓቱ ራይስ ጠጋ ማለት ብቻ ነው የሚጠበቅበት። ስለዚህ የጋብሪኤል ጄሱስ እዛ ቦታ ላይ መግባት የአርሴናልን የአጨዋወት ሂደት ወይም የአጨዋወት መንገድን በዚህ ልክ ልዩነት ያመጣል። እና ታዲያ የጋብሪኤል ጄሱስ ትክክለኛው ቦታ የት ነው? ተጫዋቹ በደንብ ፕሬስ ያደርጋል፣ በደንብ ተቃራኒ መጫን ይችላል። ነገር ግን በ52 ሙከራዎች አራት ግብ ነው ያስቆጠረው። ይሄ shot conversion rate የሚባለው እንግዲህ በኦፕታ ስታቲክስ የሚሰራ ነው እና የዚህን ያክል ተጫዋቹ እንዴት ብለን ጥያቄ ልናስነሳ እንችላለን። በተለይ አይታችሁ ከሆነ በእንቅስቃሴ ጄሱስ ልክ በደንብ ወደኋላ መለስ ብለን እናስታውስና ጄሱስ ልዩ የነበረበትን ጨዋታ ነገር ግን አርሴናል ግብ ለማስቆጠር ሲቸገር ያየ ነው። የቶትናሙን ጨዋታ፣ የለንደን ደርቢ የመጀመሪያውን ጨዋታ ታስታውሳ፣ 2-2 የወጡበትን ጄሱስ እንዴት ልዩ እንደነበር የተከላካይ ቶትናም ተከላካዮችን ሲያተራምስ፣ ግን አርሴናል ግብ ያስቆጠረው በ deflection ኳሶች ነው የምታስታውሱ ከሆነ። ስለዚህ አርሴናል ይዞት የመጣውን fluidity ሊያስቀጥል የሚችለውን አጨዋወት ልክ የተጫዋች ለውጥ በዚህ መልኩ አንድ ጆርጂኒዮ ተቀምጦ አንድ እንደው እኮ በ attacking mind ካሰብነው የአርቴታ ለውጥ ልክ ነው፣ ግን tactically ልክ አይደለም። አው አማካይ ቀንሶ አጥቂ ማስገባት የዚህ የዘመናዊ እግር ኳስ ውጤታማ ጉዞ ወይ sharp የሆነ ያጨዋወት ሂደት ነው። ይሄም እኔም ደግፋለሁ። ነገር ግን tactically ስናየው ማን ተቀይሮ ማን ገብቶ ነው እዛ ቦታ ላይ ውጤታማ ሊሆን የሚችለው? ጋብሪኤል ማርቲኔሊ ከጋብሪኤል ጄሱስ ለእኔ አርሴናል ይዞ ለመጣ ያጨዋወት መንገድ የተሻለ አማራጭ ነው። ለሱ ደግሞ ብቸኛ ማረጋገጫ አስቶን ቪላ እና ኒውካስል ጨዋታ ነው። ተመሳሳይ ስብስብ፣ ተመሳሳይ አጨዋወት መንገድ በ low block እና በ middle block የሚጫወቱ ሁለት ክለቦች፣ የተቃራኒ moment እያዩ አጨዋወታቸውን የሚቀይሩ ሁለት ክለቦችን በዚህ መልኩ አርሴናል ሁለት አይነት መልክ ያለው ቡድን ይዞ በመግባቱ ዋጋ ከፈለ። 2-0 ተሸነፈ። በ game of state እኮ አርሴናል የመጀመሪያ የጨዋታ ሂደት advantage መያዝ ያንን የጥብቅ የሆነ የ low block ን ቡድን የማስከፈት ሂደቱ ምንድን ነበር? ከኒውካስል ጋር የተጠቀመው የመጀመሪያ ከቆሙ ኳሶች ግቦችን መፍጠር ነው የአርሴናል አንዱ ህግ። የዚህ ደግሞ ብቸኛ ማሳያ ጨዋታ የዌስትሃሙንና የዌስትሃሙን ጨዋታና የክሪስታል ፓላሱን ጨዋታ ካያችሁት አርሴናል ጋብርኤል ያስቆጠራቸውን heading እና ሳሊባ ያስቆጠሩትን ብታዩ ልክ ሀቨርት የመጨረሻ የ heading ኡን የተቃራኒ ተጫዋች በ heading የሚጨርፈውን ተጫዋች ሀቨርት አጠገቡ ጋር ቆሞ በ balance foul ባልሆነ መልኩ አቅጣጫ ያስተዋል። ከሀቨርት ጀርባ መጥቶ ነው ሁለቱንም ግቦችን ጋብርኤልም ሳሊባም በደንብ አይታችሁ ከሆነ ሁለቱም ያስቆጠሩት። ይሄ tactically የተወሰነ ነው። ነገር ግን በአስቶን ቪላው ጨዋታ አርሴናል ያገኘውን corner ራሱ የሚጠቀምበት ሂደት ልክ አልነበረም። ይህን ተጫዋች ደግሞ ከ false nine ቦታ ላይ መንካት ለምን አስፈለገ ነው። ጄሱስ ደግሞ በቀኝ በኩል አይታችሁ ከሆነ ጋርዲዮላ ሲያጫውተው በተለይ በተለይ በሊቨርፑል ጨዋታ እየጠበቀ በሮበርትሰን በኩል ማኔን እየረዳ overlap እንዳያደርግ ለማስቆም እንዲህ አይነት ታክቲክ ላይ ጋብሪኤል ጄሱስ ውጤታማ ተጫዋች ነው። ነገር ግን አርሴናል ቤት እንዴት ሳካ ሊቀመጥ ይችላል? ስለዚህ ጄሱስን በ wing ማጫወት አንደኛ ጨራሽ አጥቂ አይደለም። በአመት ውስጥ ከ10 በላይ ግብ በሊጉ ላይ ላያስቆጥር ይችላል። የጤንነቱ ጉዳይ አሳሳቢ ነው። ነገር ግን ተጫዋቹ በግል የሚያደርገው ጥረት ሲታይ ደግሞ አሳማኝ ነው። ነገር ግን tactically ደግሞ ተጫዋቹ በተቃራኒ ክለቡ ግብም አያስቆጥርም። የታክቲክ መመሰቃቀል ይዞ የመጣውን fluidity ሲበላሽ አየን ከአስቶን ቪላ ጋር። አርሴናል ተከታታይ አራት፣ አምስት፣ ስድስት በሚያስቆጥሩበት ወቅት እኮ ጄሱስ ምንም አይነት አስተዋጽኦ የለውም በዛ ስብስብ ውስጥ። የአርሴናል የወጥነት ብቃት ቤን ዋይት በዛ ልክ መቸገር ነበረበት ወይ? ስለዚህ የተሻለ አማራጭን አርቴታ መርጦ መጥቶ ስድስት ጨዋታ ሲቀረው በአንዱ ጨዋታ ዋጋ ከፈለ። እንዲህ አይነት ለውጦች ደግሞ ሁሌም ዋጋ እንደሚያስከፍሉ ግልጽ ነው። አሁን ደግሞ አንድ የተለየ ሀሳብ ደግሞ ከዚህ ጋር የሚጋጭ ሀሳብ ደግሞ ላንሳ። ባየር ሙኒክ አይነት ቡድን ላይ፣ ሻምፒዮንስ ሊግ አይነት ጨዋታ ላይ ደግሞ must ግዴታ ጋብሪኤል ጄሱስ ያስፈልጋል። ለምን? ደንባራ ተከላካይ ባለበት ተጭኖ ኳስን ለመንጠቅ ምቹ የሆነ፣ ለመመስረት የሚፈልግ ነገር ግን መስርቶ ለመውጣት technically ብቁ ያልሆኑ ተከላካዮች ያሉበትን የሙኒክ ተከላካይን አተራምሶ ግብ ለመፍጠር ጄሱስ ያስፈልጋል። ታዲያ የትኛው አማራጭ ለአርሴናል ለነገ ምሽቱ ጨዋታ ሊሆን የሚችለው? እናንተ ሀሳብ አስተያየታችሁን ስጡበት። የጄሱስ ቦታ በዘመናዊ እግር ኳስ ያለመታወቁ ሚስጥር በአንድ ጨዋታ በስፋት ታየ። በበርካታ ጨዋታ ደግሞ ለማስታወስ ሞክሬያለሁ። የተጠናቀቀው የውድድር ዓመትም የአርሴናል የመጨረሻ ሳምንቶች ላይ የነበረው ነጥብ መጣል ከሱ ህመም መመለስ በኋላ አርቴታ ድጋሚ ይሄ እንደገና ተመልክቶት revise አድርጎ የጀመረውን ታክቲክ በድጋሚ fail አድርጎ ነው ዋጋ የከፈለው። እንዲህ አይነት ስህተት ደግሞ እንዳይደገም አንድ ጨዋታ ትምህርት ሊሰጣቸው ይገባል ብዬ አስባለሁ። የብራይተኑ አይነት ቡድን ላይ እንግዲህ ጄሱስ ልዩነት የሚፈጥረው መስርቶ ለመውጣትና ኳስ እግሩ ላይ ለሚያቆይ ክለብ ቶሎ ለማስለቀቅ ጄሱስ ያስፈልጋል። ነገር ግን አርሴናል በአንድ አማራጭ አልመጣም። ውጤታማ የሆነ የሊጉ መሪ የሆነበት ዋነኛው ምክንያት በአንድ የአጨዋወት ሂደት አለመምጣቱ ነው። ከአምናው ዘንድሮ በተለይ ከዱባይ ቆይታ በኋላ sharp ሆኖ የመጡበት ምክንያት። ስለዚህ በቀጣይ እንግዲህ ከባየር ሙኒክ ጋር ነገ አሊያንዝ አሬና ላይ ሙኒክን የማሸነፍ በርካታ አማራጮች አሉት አርሴናል። ይህን ያሳካል ወይ የምንመለከተው ነው የሚገኘው። ከሙኒክና ከአርሴናል ጨዋታ በፊት በጄሱስ የታክቲክ ተጽዕኖ ላይ ያነሳሁት ሀሳብ ይህን ይመስላል። ሀሳብ አስተያየታችሁን በ comment መስጫ ላይ አስቀምጣችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ከዚህ ፕሮግራም በፊት ደግሞ የለቀቅነውን የኮል ፓልመር እና ፓሪስ ሴን ዠርሜን ከባርሳን የተመለከተ preview እንዲሁም የአትሌቲኮ ማድሪድ እና ዶርትመንድን ጨዋታ የተመለከትነውን ፕሮግራምን መለስ ብላችሁ እንድታዳምጡ በአክብሮት እየገለጽኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩኝ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።